السلام عليكم ورحمة الله وبركاته። ውድና የተከበራችሁ የአረበኛ ቋንቋ ተማሪዎች፣ ኢንሻአላህ የዛሬው ትምህርታችን የሚሆነው የክፍል 38 የአረበኛ የእጅ ጽሑፍ ትምህርታችን ይሆናል። ኢንሻአላህ ዛሬ የምንመለከተው አራተኛ ፊደል፣ ሌላ አራተኛ ፊደል እንማራለን ማለት ነው። ይህ ማለት ምንድነው? ሌላ አጻጻፊ ያለው ነገር ግን ልክ እንደ አራተኛው ፊደል ተስቦ የሚነበብ፣ ከፈትሃ ቀጥሎ አሊፍ የመጣበት ማለት ነው። ነገር ግን አሊፏ አሊፍ ሶጊራ የምትባል ትንሽ አሊፍ የመጣበት ስለ እነሱ እንማራለን ማለት ነው። ኢንሻአላህ ተመልክታችሁ ከሆነ ቁርአን ላይ ነው በብዛት የሚመጣው ማለት ነው። ቁርአን ላይ ትንሽዬ ነጥብ ትመጣለች። ያቺ ናት አሊፍ ሶጊራ የምንለው። በነገራችን ላይ አሊፍ ሶጊራ አለ፣ እንደዚሁም ደግሞ ዋው ሶጊራ አለ፣ ያ ሶጊራ አለ ማለት ነው። ትንሽ ዋው፣ ትንሽ ያ፣ ትንሽ አሊፍ ማለት ነው። ነጥብ ተደርጋ ዙሮ ዛሬ የምንመለከተው በእሷ በትንሿ አሊፍ ይሆናል ማለት ነው። በነገራችን ላይ እቺ አሊፏ ብዙ ስያሜ ሰጧታል። ግን አሁን አሊፍ ሶጊራ የሚለው ሁሉንም እንዲያጠቃልልልን ነው። ሁሉንም እዚህ ጋር አራቱም ቦታ ላይ የምትመጣዋን ማለት ነው። ቁጥር እዚህ ጋር አስቀምጬላችኋለሁ። ስለዚህ ፊደላቶቹን በእነዚህ በቁጥራቸው ትክክል እናስቀምጣለን ማለት ነው። ስለዚህ በባለፈው ትምህርታችን ላይ ክፍል 36 እና 37 ላይ በረዥሙ አሊፍ ተምረናል። ዛሬ ደግሞ ኢንሻአላህ በመቅሱሯ እንማራለን ማለት ነው። ኢንሻአላህ ያው ቁርአንን ለማንበብ በጣም ስለሚረዳና ስለሚያግዘን ነው፣ ማወቅም ስላለብን ነው ማለት ነው። ጦይብ፣ በመጀመሪያ ደረጃ በሀምዝ እናያለን ማለት ነው። በሀምዝ እናያለን። በሀምዝ አሊፍ ላይ ባለችው ማለት ነው። እቺ አ ናት አይደለ? ስለዚህ ከዚህ ትንሽ ከፍ ብለን እቺ ማለት ነው አ ትንሽ ሳብ እናደርገዋለን ማለት ነው። አ በመቀጠል ከኋላ ሲቀጠልበት አ። አሁን እዚህ ጋር የማስተምራችሁ ፎርሙላ ነው ማለት ነው። ስለዚህ ቁርአን ላይ ሊመጣም ላይመጣም ይችላል። እሺ፣ ስለዚህ ከመጣ በዛ አይነት መልኩ ሳብ አድርጋችሁ ማንበብ አለባችሁ። ካልመጣ ደግሞ አልመጣም ነው እና ኢንሻአላህ። ስለዚህ አሁን እችን ፊደል እነዚህ በአንድ ቁጥርና በሁለት ቁጥር ትክክል ያሉትን ፊደላቶች በአሊፍ በረዥሙ አሊፍ አድርገን መጻፍ እንችላለን። ነገር ግን በሶስትና በአራት ቁጥር ትክክል ያሉትን ደግሞ በዛው መቀየር አይቻልም ማለት ነው። ኢንሻአላህ እዚህ ጋር ጽፌ ላሳያችሁ። ምክንያቱም ከቀየርነው የቃሉ እንትን ስለሚቀየር ማለት ነው። ይሄ ደግሞ የሚመጣው እንዴት ነው? አሊፍ አንደኛ ፊደል እንጽፍና ከዛ ነጥብ የሌለው ያ እንጽፋለን። ከዛ በኋላ እሷ ላይ ምን ይሆናል? ከላይ አሊፍ ማለት ነው። ነጥብ አይኖረውም። ስለዚህ ይሄንን ስናነብ አ ብለን ድምጻችን ረዘም አድርገን እናነባለን። ሁለተኛው ደግሞ አሊፍ ከኋላ ከዚህ ተቀጥሎበት ነው። እንደዚህ ይሆንና ከዛ ያ እንጽፋለን። ያኡ ነጥብ የሌለው ነው። እሺ፣ ስለዚህ እነዚህ ማለት ነው። አሁን እነዚህ በሶስት ቁጥርና በአራት ቁጥር ያሉትን ቀይረን ወይንም በመምዱዳ አድርገን መጻፍ አንችልም። ነገር ግን በአንድና በሁለት ቁጥር ትክክል ያሉትን በረዥሙ አድርገን ቀይረን መጻፍ እንችላለን ማለት ነው። እንደዚህ ባጭሩ የተጻፉትን የማይቻሉ የተወሰኑ ቃላቶች አሉ። በብዛት ግን የሚቻሉ ናቸው ማለት ነው። ጦይብ፣ እነዚህ ላይ አሁን ያሳየኋችሁ በአሊፍ ላይ ባለችው ሀምዝ ነው አይደለ? ዋው ላይም ቢሆን ያ ላይም ቢሆን እንደዛው ነው ማለት ነው። እሺ፣ ወይንም ብቻዋንም ከመጣች ማለት ነው። እንዳውም በብዛት የምትመጣዋ እቺ ናት። በብዛት ለምሳሌ ብቻዋን ከመጣች እንደዚህ እቺም አ ብለን እንስባታለን ማለት ነው። ግልጽ ነው። ብቻዋን እንደዚህ ከመጣች ማለት ነው። ወይንም ደግሞ ያ ላይ ሆና መጣች እንበል። ለምሳሌ ከፊት ተቀጥሎበት አ እዚህ ጋር አሊፍ አለች፣ አ ብለን እንስባለን። ወይንም ደግሞ በሁለቱም በኩል ተቀጥሎበት ያ እቺ መካከል ላይ መታ እንደዚህ ከሆነም ያው አ ነው። እሺ ያኛው ደግሞ ለምሳሌ ያ የመጣበት ደግሞ ማለት ነው። እቺ ሀምዝ ተጽፋ እንደዚህ ሆና እንደዚህ ያ ከመጣ ያው አ ብለን እንስባለን ማለት ነው። ወይንም ያ ላይ ሆናም ሊሆን ይችላል እንደዚህ ማለት ነው። አ ስለዚህ ፎርሙላ ስለሆነ በዚህ አይነት መልኩ የመጡትን አ ብላችሁ ሳብ ታደርጋላችሁ። እነዚህ አይቀየሩም። ይህ ማለት ቅድም ያልኳችሁ ለምንድን ነው? በአሊፍ መቅሱራ ለምሳሌ እችን በመምዱዷ አድርጋችሁ መጻፍ ትችላላችሁ ማለት እንደዚህ ማለት ነው። እንደዚህ አድርጋችሁ መጻፍ ትችላላችሁ። ይሄኛውን በቁርአን ላይ በዚህ አይነት መልኩ የተጻፈውን እናንተ በዚህ ቀይራችሁ መጻፍ ትችላላችሁ ነው። ግልጽ ነው አይደለ? በእንደዚህ አይነቱ ማለት ነው። ኢንሻአላህ እስኪ ሌላ ምሳሌ እሰጣችኋለሁ ደግሞ ማለት ነው። እሺ አሁን ባን እንጻፍ። ከፊት እንቀጥልበታለን። ባ እንጽፍና በእንጽፍና ከዛ እዚች ጋር አሊፍ እናደርጋለን። እቺ አሊፍ ሶጊራ ናት ማለት ነው። ባ ብለን እንስባታለን ማለት ነው። ስለዚህ እችኛይቱን በመምዱዳዋ መጻፍ እንችላለን ማለት ነው አይደል? ይሄ ደግሞ በሁለት እቺ ጋር ከፊት ስለማይቀጠልበት ነው እንደዚህ ጻፍኩት። ባ ከሆነ ግን እዚህ ጋር በሁለት ቁጥር ትክክል ላይ በሁለቱም በኩል እንቀጥልበታለን። እሺ ባ ግልጽ ነው። እችም ባ ናት፣ ይሄም ባ ነው ማለት ነው። እዚህ ጋር ስንመጣ ደግሞ ያ ይመጣበታል። እንደዚህ አድርገን ያ እንጽፋለን። እቺ ጋር አሊፍ አላት ማለት ነው። ስለዚህ አሁን ይሄን መቀየር አንችልም። በዛኛው አሊፍ እንጻፍ ብለን ብንቀይረው የቃሉ እንትኑ ይበላሻል ማለት ነው። መሰረቱ ይበላሻል፣ መቀየር አይቻልም። ወይ ትርጉም አልባ ይሆናል፣ ወይ ትርጉሙ ሊቀየርብን ይችላል ማለት ነው። ጠይብ ባ ከኋላ ሲቀጠልበት ጠይብ ከዛ ታ በሁለቱም በኩል ሲቀጠልበት ታ ስለዚህ በዚህኛው ደግሞ ያ ላይ ሆኖ ሲመጣ አሁን አነባበባቸው የሁሉም ተመሳሳይ ነው። በጽሁፍ ነው የሚለያዩት። አፎን እቺ ታ ናት። ታ አስተካክሏት። እሺ እቺ ከላይ ከታች ነጥብ አይኖረውም። እሺ ከዛ ታ ይሆናል ማለት ነው። ታ አንዳንዴ መታ ስንል ማለት ነው አይደል? መታ አያችሁ። አሁን እዚህ ጋር መታ እንበልና እንጻፍ። አይ መ መታ መታ ነስሩላሂ አይልም ቁርአን ላይ መታ ያው መታ። ስለዚህ ይሄንን አሁን እንደዛ አድርገን እንጻፍ ማለት አንችልም። መ ብለን ታ። ስለዚህ ይሄ የቃሉ ትርጉሙ ይበላሻል ወይም ደግሞ ትርጉም አልባ በቃ እንደዚህ አይነት ቃል ካለ ትርጉሙ ተቀየረ ማለት ነው አይደል? ወይንም ደግሞ ትርጉሙ ማንኛውም ሰው ሲያነበው ምን ማለት ነው ምንድን ነው ብለው ቃሉን አያውቁትም ማለት ነው፣ አይታወቅም ማለት ነው። ስለዚህ ይሄኛውን ግን ለምሳሌ ባ ብለን የተማርነውን ይሄኛውን ግን ቀይረን በዚህኛው ባ መጻፍ፣ ይሄ ባ ነው አይደለ? እንደዛ አድርገን ባ ብለን መጻፍ እንችላለን ማለት ነው። ቁርአን ላይ እንደዚህ አይነት ቃላቶች ካገኘን ቀይረን ባ ብለን መጻፍ እንችላለን ማለት ነው፣ ያ የሌለባቸው ከሆነ። ጦይብ በመቀጠል ሳ እንላለን። ከዛ በሁለቱም በኩል ሲቀጠልበት ሳ ሳ ነበር። እዚህ ጋር ነጥብ ስናደርግ ሳ ይሆናል። አሁንም ያ ሲመጣበት ሳ እዚህ ጋር አሊፍ አላት ማለት ነው። እሺ ከኋላ ሲቀጠልበት ደግሞ እንደዚህ ይመጣል። ሳ ብለን እናነባለን ማለት ነው። ጠይብ ሌላው ጃ፣ ይሄ ፊደል ከፊት ይቀጠልበታል። እሺ ይሄ ጄ ነበር አይደል? እንደዚህ ካደረግንበት ጃ ይሆናል። ጠይብ ጃ ማንኛውንም አረበኛ እንደዛ አድርጋችሁ መጻፍ አትችሉም። ቁርአን ላይ ብቻ ከሆነ ነው። ቁርአን ላይ ካለ እንደዛ አድርጋችሁ ትጽፋላችሁ ማለት ነው። ቁርአን ላይ በእንደዚህ ተቀምጦ ከሆነ እንጂ ዝም ብለን አረበኛ ስንጽፍ በዚህኛው መጻፍ ይቻላል ብለን በመቅሱራ አድርጋችሁ መጻፍ አትችሉም። ግልጽ ነው አይደለ? ያኛውን ማለት ነው መምዱዳውን ወደዚህ ቀይራችሁ መጻፍ አትችሉም። ይሄኛውን ወደዛ ቀይራችሁ መጻፍ ትችላላችሁ ነው። እሺ ግልጽ ነው አይደለ? እችን ሶጊራዋን ወደ መምዱዳ ወይም ወደ ረዚሙ አሊፍ ቀይራችሁ መጻፍ ትችላላችሁ። እሺ እንዲህ እናደርግና ጃ መጀመሪያ ጄ እንጽፋለን። ከዛ እችን ነጥብ ስናደርገው ጃ ይሆናል ማለት ነው። ይህ አሁንም ፎን እንዲህ እናድርጋት። ጠይብ ጃ እናደርጋለን። አሁንም ከኋላ ሲቀጥልበት ጃ እዚህ ጋር ይፈለት ማለት ነው። ስለዚህ እነዚህ ብቻቸውን ሲጻፉና ከኋላ ሲቀጠልባቸው፣ ይሄም ያው ከፊት ይቀጠልባቸዋል። እነዚህ ላይ ከፊት ይቀጠልባቸዋል ወይ ተፊት ተቀጥሎባቸው ወይ በሁለቱ በኩል ተቀጥሎባቸው ነው የሚመጣው። ፊደሉ ከፊት የማይቀጠልበት ካልሆነ በስተቀር ማለት ነው። ልክ እንደ አሊፍ አሊፍ እዚህ ጋር አይተናል። ከፊት ስለማይቀጠልበት እዚህ ጋርም ከፊት ስለማይቀጠልበት ነጥቧን ዝም ብለን ከላይ እናስቀምጣታለን። እሺ ከዛ ሓ እንላለን። አሁንም ሓ ሓ ሓ ሓ ጠይብ በመቀጠል ማነው ኻ እንላለን ማለት ነው። አሊፍ ስናደርግበት ኻ ይሆናል። ከኋላ ሲቀጠልበት በሁለቱም በኩል ሲቀጠልበት ማለት ነው ኻ ይሆናል ማለት ነው። እዚህ ጋር ስንመጣ ደግሞ ያው ኻ ኻ እንላለን ማለት ነው። ግልጽ ነው። ለምሳሌ ወዱሓ ወይም አዱሓ እንበለው። ሓ የሚል መጨረሻ ላይ እኮ አለው አይደል? ወዱሓ። እሺ ጻፍላችሁ ዝም ብዬ ወዱሓ የሞከራችሁ ካላችሁ እንደዚህ ነው አይደል? እስኪ እዩት። ወዱሓ እንደዚህ ነው ማለት ነው። ወዱሓ ወለይሊ ኢዛ ሰጃ ሰጃ የሚለውም እንደዛው ማለት ነው አይደል? እዩት ማለት ነው። ሰጃ ስንል ሰጃ እንደዚህ ነው የተጻፈው ማለት ነው። ሰጃ እቺ ማለት ነው አይደል? ሰጃ። ስለዚህ እዛ አካባቢ ላይ ብዙ ምሳሌዎችን ማግኘት ትችላላችሁ ማለት ነው። ስለዚህ እነዚህን ስናነባቸው ልክ እንደ ክፍል 26 እና 27 እንደተማርነው እንደዛ ነው የምናነባቸው ማለት ነው። ስለዚህ በአጻጻፍ ብቻ እንደዚህ ተጽፈው ይቀመጣሉ። እነዚህ የትም ቦታ ላይ ልናገኛቸው እንችላለን። እሺ ቁርአን ላይም ከቁርአን ውጭ ቃሉ ሲመሰረት በእነዚህ ፊደሎች የተመሰረተ ከሆነ በእነዚህ ልናገኝ እንችላለን ማለት ነው። ግልጽ ነው። እነዚህን ግን ከቁርአን ውጭ በሆኑ ቃላቶች የተወሰኑ ቃላቶች ላይ ብቻ ካልሆነ በስተቀር አናገኝም።
በተለይ اسم إشارة هذا፣ ذلك የሚሉት ማለት ነው። ዛ ስትሉ ምን ጊዜም በመምዱዳ አይጻፍም ማለት ነው። እሺ طيب፣ ይህን ይመስላል ዛሬው ትምህርታችን። ኢንሻአላህ ንባቡን ላንብብላችሁ፣ ለሌሎቻችሁ ደግሞ ክፍል 38 እና 39 አድርጌ በአንድ ላይ አነብላችኋለሁ ማለት ነው ኢንሻአላህ። طيب፣ አ አ አ አ ድምጻችንን ሳብ እናደርገዋለን። ባ ባ ባ ባ ታ ታ ታ ታ ሳ ሳ ሳ ሳ ጃ ጃ ጃ ጃ ሓ ሓ ሓ ሓ ኻ ኻ ኻ ኻ። ኢንሻአላህ እዚህ ላይ ይበቃናል። ለሌሎቻችሁ ኢንሻአላህ በአንድ ላይ ክፍል 38 እና 39 አድርጌ በአንድ ላይ አነብላችኋለሁ ማለት ነው። ኢንሻአላህ ይሄን ይመስላል። አዲስ የሆናችሁ subscribe እያደረጋችሁ ቤተሰብ ሁኑ። እንደዚሁም ደግሞ like እና share እያደረጋችሁ እንድታበረታቱኝ ኢንሻአላህ። ሀሳብ አስተያየት ካላችሁ ደግሞ ያው comment ላይ፣ እንደዚሁም ደግሞ በ group፣ ቴሌግራም group፣ ዋትሳፕ ኢንሻአላህ በውስጥም ማናገር ትችላላችሁ ማለት ነው፣ መጠየቅ ትችላላችሁ። ይሄን ይመስላል የዛሬው ትምህርታችን። ወሰላሙ አለይኩም ወረሕመቱላሂ ወበረካቱሁ።